መንግስቱ ኃይለማርያም ብትለው፣ አብይ አህመድ ብትለው፣ ኃይለማርያም ደሳለኝ ብትለው፣ ጃንሆይ ብትላቸው ሁሉም ማለት ነው ለሌሎች ሀገር እድገትና ብልጽግና ቀናዊ ናቸው። የእኛ ክፉዎች ናቸው። እነ መለስ ዜናዊ አባይ በረከት ነው። በዛው ልክ መርገምት ይዞብን መጥቷል ማለት ነው። የማትበላ ወፍ ሆኖብናል ማለት ነው። የማትበላ ወፍ። እርዳታ ቃል ይገባሉ እንጂ አይሰጡም። እርዳታን እንደ መሳሪያ ይጠቀማሉ። ችጋርን እንደ መሳሪያ ተጠቅመው ነው የኢትዮጵያ መንግስት የሚያስወግዱት። በጣም የሚገርም ኃይለ ሥላሴን በረሃብ ነው ያስወገዱት። ጅቡቲ፣ ሶማሊያ ቢወሩን እንደ እልል ነው የምንለው፣ እልል ከዛ ዘል ትገባለህ። 100 ሚሊዮን ዶላር በተራቡ ሰዎች ስም ሰብስበው 95 ፐርሰንቱ 95 ሚሊዮን ዶላሩን ጦር መሳሪያ ገዙበት ብሎ ሲልህ ምንም ካልመሰለህ በወያኔ ውሸት እና ክፋት አእምሮህ ደንዝዟል ማለት ነው። የሰው ልጅ እኩልነት የተረጋገጠበት ዋጋ የተከፈለበት ቦታ ላይ መለስ ዜናዊና አቦይ ስብሐት ተወለዱ። ስብሐት ገብረ እግዚአብሔር በተወለደበት ስብሐት ነጋ ተወለደ። በረከት በተባረከ በበረከቱ ላይ መርገም ሆነብን ማለት አይደለም። ይሄ አይደለም።
ሰላም ጤና ይስጥልን። የተከበራችሁ የእውነታ ቤተሰቦች፣ በኢትዮጵያ ወቅታዊ ፖለቲካዊ ጉዳዮች ላይ ትኩረት ያደረገው የእውነታ ትንታኔ ጀምሯል። ፕሮግራሙን ይርጋ አበበና ስዩም ተሾመ አዘጋጅተን እናቀርብላችኋለን። እስከ መጨረሻው አብራችሁን ቆዩ። ስዬ፣ ባለፈው ፕሮግራማችን ሲአይኤ በኢትዮጵያ ላይ ከጦርነት ውጭ ያልሞከረው አንዳች ነገር የለም ብለሃል።
ወየ።
በማስረጃ እንድታቀርበው ነበር ጥያቄ። እስኪ ያብራራል።
ማስረጃ አለ ወይ? እጅ ከምን ነው ነገሩ?
በቃ ሲቆላመጥ ነው እኔ እንደዚያ ያደረኩት እንጂ ልክ ነህ።
እሺ እሺ። ዋናው ይኸውልህ ወያኔ ማን ወያኔ አልኩኝ አይደል? አፌ ውስጥ ገባ እኮ ተነቀስኩት ምላሴ ላይ።
ተነቀስ ነው እኮ።
እሺ ይሁንልህ። ይኸውልህ ሲአይኤ እንደ ኢትዮጵያ ባለው ሀገራት ላይ የሚጠቀማቸው ስልቶች አሉ። Okay፣ አምስት አይነት ስልቶች ነው።
እነዚህ መያዝ አለባቸው። እስኪ
አዎ፣ እነዚህ በዝርዝር የምናያቸው ናቸው። እያንዳንዳቸው ማስረጃ እየጠቀስን ላሳይ ይችላል።
በጣም ጥሩ።
በኢትዮጵያ ላይ ምን አድርጓል፣ ምን አድርጓል፣ ምን አድርጓል የሚሉትን ነገር ግን በቅድሚያ ማስረጃው እስከመሄድ በፊት የጋራ ግንዛቤ መውሰድ ያለ ሁለት core ነጥቦች ልንገርህ። ሁለት ማሳመኛ ተጨባጭ እውነታ ምንድን ነው ብለህ ካልከኝ፣ ኢትዮጵያውያን ስለ ኢትዮጵያ ያለን ነገር ኢትዮጵያዊነት በራሱ ምን ማለት ነው ብለህ ካልከኝ እሱ ማየት አለብን። ኢትዮጵያውያን በባህሪያችን ምንድን ነው መሰለህ ከራሳችን ውጭ ሌሎችን አንፈልግም። እኔ ሁሌ ይገርመኛል ይሄ ብዙ ሰው ደግሞ ይሄ ነገር አየውም፣ ዋጋ አይሰጠውም።
Self esteem ኡን።
አዎ፣ ይሄ በጣም ትልቅ ነገር ነው። የሌላ ሀገር ሉዓላዊ ስንጋፋት የሌላ ሰው ጥቅም እኔ ካልበላው ሰርዶ ትብቀል የሚባለውን ከወያኔ የወረስነው በሽታ ነው ካልሆነ በስተቀር የለም። ወያኔ የበሽታነት ምልክት ማሳያ መሆኑም አንድ ይሄ ነው። ሁለተኛ ነገር ማሰብ ያለብን እኛ በእኩልነትና ትብብር በአብሮነት ማደግ እንችላለን የሚል እሴት አለን። ከመለስ ዜናዊ በስተቀር የትኛውን መሪ መጥቀስ ትችላለህ?
እሺ።
መለስ ዜናዊ ኢትዮጵያ አይመስለኝም። በነገር ላይ መንግስቱ ኃይለማርያም ብትለው፣ አብይ አህመድ ብትለው፣ ኃይለማርያም ደሳለኝ ብትለው፣ ጃንሆይ ብትላቸው ሁሉም ማለት ነው ለሌሎች ሀገር እድገትና ብልጽግና ቀናዊ ናቸው። የእኛ ክፉዎች ናቸው። እነ መለስ ዜናዊ የእኛ ይሄ የውጭዎቹን የሚመስሉት እነዚህ ኢትዮጵያን አይመስሉም ነው። ኢትዮጵያን በባህሪ እሴታችን እንደ ሀገር ያለን አንዱ ጠቃሚ እሴት ነው። ሶስተኛውና በጣም ሊሰመርበት የሚገባው ነገር ምንድነው? ጭቆናና ባርነትን አምረን እንጸየፋለን። ይሄ በእያንዳንዱ ኢትዮጵያዊ ውስጥ ያለ ስሜት ነው። ይሄ የኢትዮጵያ እሴት ነው። በአንጻሩ ደግሞ ይሄ blessing and curse ታውቃለህ? ምን አለብን መሰለህ? በአማርኛ በረከትና መርገም ታውቃለህ? ይሄ አንድ ነገር በረከት ሲሆን በዚያው ልክ ደግሞ መርገም ሊሆን ይችላል። አንደኛ በረከት አባይ ሉዓላዊነት ነው፣ እሴት ነው፣ ሉዓላዊ ሀብታችን ነው፣ መጠቀም እንችላለን። የአባይን ያዝክ በራሱ አባይ ራሱ ማለት ትልቅነት ነው። እሱን ትይዝና እሱ ብቻ ሳይሆን ወንዞች ሁሉ ከኢትዮጵያ ይመነጫሉ። እዚህ አካባቢ ወንዞች ሁሉ ከኢትዮጵያ ይመነጫሉ። ዋቤ ሸበሌ፣ ገናሌ ብትለው፣ እሺ፣ ከዛ ኦሞ ብትለው፣ ከዛ ባሮ ብትለው፣ አባይ ብትለው፣ ምና አዋሽ ብትለው፣ ግን ወደ ኢትዮጵያ የሚፈስ ወንዝ የለም።
ባሮ።
አባይ ዋናው አባይ ነው። አብዛኞቹ አባይ ተፋሰስ አለ። አባይ ኢትዮጵያ መሆኑ ትልቅ ነገር ነው፣ ትልቅ በረከት ነው።
በረከት ነው።
ግን አባይን መገደብ አይችልም። አባይን ደግሞ እንዳትገድብ ብቻ አይደለም፣ አባይን የመገደብ አቅም እንዳይኖር ሲባል አዋሽ መገደብ የለብህም፣ ኦሞ መገደብ የለብህም፣ ባሮ መገደብ የለብህም። ይህም ከዚህ በፊት በዝርዝር አውርቻቸዋለሁ። አባይ በረከት ነው። በዛው ልክ መርገምት ይዞብን መጥቷል ማለት ነው። የማትበላ ወፍ ሆኖብናል ማለት ነው። የማትበላ ወፍ አትበላውም ማለት ነው። Okay፣ አባይ በአባይ ምክንያት ነው። ይሄ እኮ ወረራ 30 40 ጊዜ ወረራ፣ እንግሊዝ ብትወር፣ እንግሊዝ እንዲህ ዙሪያችን ገባ ብትቆም፣ ጣሊያን ቢወረን፣ ግብጽ ብትዳግምብን፣ ወያኔ ቢወለድ በአባይ ምክንያት ነው። ጣና በለስን ያወድሞ መጥቶ አንድ። ሁለተኛ ቀይ ባህር ላይ ያለንበት የኢትዮጵያ ጠርዝ ምንድን ነው? ለኢትዮጵያ ለእኛ geo strategic importance ኡ በጣም ከፍተኛ ነው። ባብኤል መንደብ ወሳኝ ነው። ያ strategically በጣም important የሆነ ቦታ በዓለም የ maritime ንግድ ላይ መሆኑ ምን ይዞብን መጥቷል? መርገምት ሆኖብናል። አሜሪካኖችን ጥሎብናል። መቼም ቢሆን እዛ ቦታ ይሄ ወደብ አልባ አደረጉን እኮ። ሶስተኛው ነገር ምንድን ነው መሰለ? መርገምትም በረከትም አድዋ የእኩልነት ይኸው አድዋ ላይ አባቶቻችን አድዋ ላይ ዘምተው ተዋድቀው ባርነትን አሸንፈው የሰው ልጅን ነው፣ የኢትዮጵያ ምን አይደለም፣ የሰው ልጅን እኩልነት ነው ያረጋገጡት። እዛ የተቀደሰ ቦታ ላይ፣ የሰው ልጅ እኩልነት የተረጋገጠበት፣ ዋጋ የተከፈለበት ቦታ ላይ መለስ ዜናዊና አቦይ ስብሐት ተወለዱ። ስብሐት ገብረ እግዚአብሔር በተወለደበት ስብሐት ነጋ ተወለደ። በረከት በተባረከ በበረከቱ ላይ መርገም ሆነብን ማለት አይደለም። ይሄ አይደለም።
ገብረሕይወት ባይከዳኝን ታውቃቸዋለህ? እናት እሳቸው በዛ ነው የተወለዱት።
Exactly። እንግዲህ በኢትዮጵያ አንድነት፣ በኢትዮጵያ እድገት፣ በኢትዮጵያ እንትን ሂደት ውስጥ ትልቅ ሚና አላቸው የተባሉ ሰዎች ሁሉ የሚወለዱት የት ቢሆን ነው? እዛ። መልካሙም እዛው፣ መጥፎውም እዛው። እንዴት አንተ ስታስበው ሌላ ለምን ሌላ ቦታ አይሆንም? Like ለምሳሌ ሽሬ ለምን አይሆንም? Or ለምን ለምሳሌ እንበልና እንዴት አድዋ ይሆናል?
መርዙም አርከሾም አንድ ላይ።
እንዴት አንድ ቦታ? በቃ ይሄን ነው የምልህ። Blessing and curse የምልህ እሱን ነው። በሽታው አሁን ሶስት ነገር ያዝልኝ። በአባይ ግብፅን ያዝልኝ፣ በቀይ ባህር አሜሪካን ያዝልኝ፣ በአድዋ ወያኔን ያዝልኝ። እነዚህ ሶስት ጠላቶች አሉን። ከነዚህ ላይ ይመነጫል። ሲአይኤዎችም ይህን ነው የሚጠቀሙት። ከዚህ በኋላ አምስቱ ማስረጃ ያልከኝን በዝርዝር ማየት እንችላለን። ከዛ በፊት ግን ስለ ሲአይኤ እና ስለ ሲአይኤ የተቋቋመበት ዓላማና የሲአይኤው መስራች ያን አስመልክቶ የሲአይኤው መስራች ራሱ ዋናው የመጀመሪያው ዳይሬክተር የተናገረው ንግግር አለ። አንድ ሁለተኛ እነዚህን ዓላማዎች ሲአይኤ ለማሳካት የሚከተላቸውን የሚጠቀማቸውን ዘዴዎች፣ ስትራቴጂዎች፣ አምስት ስትራቴጂዎች አስመልክቶ አንድ የተቀረበ documentary እሷን በአጭሩ አይተን እንመለሳለን።
But you don't have to be a great or large or wealthy country to have a good intelligence service. As long as you have the norms, as long as you have the disciplines, as long as you have the motivation, singleness of purpose, you can be a small service, have one great penetration, and you can move the world.
Why do we need intelligence at all?
For survival. Fundamentally for survival.
ይርጋ እዚህ ጋር ይሄ እንግዲህ ዋናው የሲአይኤ መስራች ነው። በ1948 ሲመሰረት፣ 47 48 ሲመሰረት ሲአይኤ ዋናው መስራች የሆነ ሰውዬ ነው። ዋናው መስራች ሰውዬ ራሱ የሞሳድ agent ነው። ግን በጣም የሚያስቅ ነገር ጄምስ ጂሰስ ምንድን ነው የሚለው? አጊንተን was chief of CIA counter intelligence from 1954 እስከ 75 ድረስ የነበረው የሲአይኤ counter ዋና ኃላፊ ነው ሰውዬ።
የእነሱ ጌታቸው አሰፋ።
አዎ፣ counter intelligence የሲአይኤ በራሱ ምንድን ነው የሚለው? ምን ያደርግልናል? አሁን የምንፈልገው አንደኛ በጣም የሚያወራው ስለ ሞሳድ ነው ሁሉ የሚመስል፣ የሀገሪቱ ትንሽነት ስለምንነት ምን doesn't matter ይላል። የተቀናጀ የተደራጀ የደህንነት መስሪያ ቤት ካለህ ዓለምን ማሾር ትችላለህ ነው። ግን ለምን ያስፈልገናል ብሎ ሲለው የሚለው ለምንድን ነው? ህልውናችን ለማስከበር ይላል።
Survival ነው።
For sake of survival። እሺ፣ survival ህልውናን ለማስከበር ምን ታደርጋለህ? አሜሪካ ምን ይሰራል ብለህ ስትለው አሜሪካኖች ህልውናቸውን ለማስከበር የሚሰሩትን ስታይ የሌሎችን ህልውና ማጥፋት ነው። ዘግናኝ ነው። አሜሪካኖች ህልውናቸውን ለማስከበር የሚሰሩት የእኛን ህልውና ማጥፋት ነው ማለት ትችላለህ። ለምሳሌ ብለህ ብትል እስቲ አምስቱን ስትራቴጂዎች እንስማቸው እዚህ ጋር።
It's not a secret that the U.S. intelligence organization, the CIA, has overthrown many foreign governments. Here are five of the subtle and not so subtle ways it's done it. The first thing the CIA will usually try is funding the opposition. This is the safest and easiest method for the CIA. It can be as simple as giving money to opposition groups or as complicated as supporting a military coup. And it happened in South Vietnam in 1963. Similar instances happened in Brazil and Guatemala. Declassified documents show how the CIA supported the coup plotters, namely Vietnamese generals, to oust the country's leader, Ngo Dinh Diem. Number 2, assassination. Killing leaders to install a U.S. approved party is another option. The CIA continuously tried to assassinate the democratically elected leader of the Congo, Patrice Lumumba. They succeeded in 1961. But public support for Lumumba was so high that they couldn't put his opponent in power. What followed was 4 years of political chaos. 3. Destroying the economy, or economic assassination. By using overt and covert means to destroy the target country's financial system, like embargoes, the U.S. can force a political party to crumble. This strategy was used against Chile in the 1970s. After Salvador Allende's unyielding policy of nationalizing the country's major industries continued, much to the disapproval of the U.S. government. President Richard Nixon told the CIA to, quote, make the economy scream. The agency also worked with three Chilean groups which planned a coup against Allende. The U.S. constantly worked to undermine the Chilean economy until General Augusto Pinochet replaced Allende in a military coup in 1973. Number 4. Media takeover. The CIA will buy and use newspapers, TV, and radio stations to change public opinion and push anti-government rhetoric. This is what it did in Rome, Italy, in the mid-20th century. The CIA bought and owned 40% of the Rome Daily America, initially to keep it from falling into communist control. But a former CIA official later said, quote, "It's easier to buy a reporter, which we've done, than to buy a newspaper." And the agency has kept many American and foreign journalists on its payroll. Number 5, creating chaos. Causing panic among the people and creating social tensions through street protests is another way the agency has overthrown governments. And making sure the protesters don't know the real motives are also key. The fact that Iran's democratically elected leader Mohammad Mossadegh nationalized an Iranian oil industry previously operated by British companies was not very welcome by the US and the UK. The two countries instigated a coup to overthrow him in 1953, mainly through the efforts of the CIA. To throw Mossadegh out, millions of dollars were channeled into Tehran to buy off his supporters and finance street protests. The result? Mossadegh ended up living the rest of his life under house arrest. This is what we do know about the secretive organization.
ይሄ እንግዲህ የምታውቀው ነው ይልሃል። የማታውቀው ስንት እንዳለ ጌታ ያውቀዋል።
ይሄ declassified የሆነ ነው።
ይሄ አዎ፣ እነዚህ አሁን ምንድን ናቸው? አምስቱ ስልቶች ናቸው። አንድ፣ ተቃዋሚዎችን በገንዘብ መደገፍ እና መፈንቅለ መንግስት ማድረግ፣ ሁለት፣ መሪዎችን መግደል፣ ሶስት፣ ኢኮኖሚ assassination ማድረግ፣ አራተኛ Media takeover አለ።
Media takeover።
አምስተኛ ደግሞ chaos ን መፍጠር። ዝብ አድርግ። ስለ እንትን ስንት ነገር አውርተናል። ስለ ባብኤል መንደብ ማት ነገር አውርተናል። ይሄ strategic ቦታ ነው ብለናል። ሁለተኛ እያንዳንዱ ቅዱስን ቅዱስ ለእኛ blessing ምርቃት የሆነው ነገር መርገምት ሆኖብናል ብያለሁ። ጠላቶቻችን የሚያደርጉት ነገር ምንድን ነው ብለህ ስትለኝ ይሄንን እነሱ ምርቃቱን ወደ መርገምትነት መቀየር፣ የእኛ የኢትዮጵያውያን ትግል ደግሞ ይሄንን ምርቃት ወደ ምን መቀየር ነው? ወደ እውን ምርቃቱን እውን ማድረግ፣ ምርቃቱን መጠቀም፣ ቡራኬ ማድረግና ያን መገልገል ነው። አባይ መገደብ ልትለው ትችላለህ። Then ቀይ ባህር ላይ በላይነት ማረጋገጥ ወይም ደግሞ እዛ ላይ እንትናችንን ማቆም፣ እንደገና ደግሞ እኩልነትን መሰረት ያደረገ ደግሞ ስርዓት መዘርጋት አለ። ሶስቱ አረሞች አለ፣ ወያኔ፣ አሜሪካ፣ ግብፅ አለ። እነሱ ልታስባቸው ትችላለህ። ይሄ ሰውዬ ይህን የተናገረበት ምክንያትም ቅድም በዝርዝር አይተነዋል። አሁን የመጀመሪያውን ነገር ላሳየህ። ተቃዋሚዎችን መደገፍ ብሎ የሚለው ተቃዋሚዎች መደገፍና መፈንቅለ መንግስት እንዲያደርጉ ማድረግ የመን ውስጥ አድርገዋለች ይለዋል። ይሄ እኛ ኢትዮጵያ ላይ አድርገውት ይላል። 15 የግብፅ ወታደሮች የደንብ ልብስ የለበሱ ይላል። እዚህ ጋር ነው ይጋትሜ 15 የግብፅ ወታደሮች እነዚህ ምንድን ነው? ይሄ እኮ ገድለ መፈንቅለ መንግስት የሚለው መጽሐፍ ላይ ነው። በ1953ቱ ግርግር ጊዜ የታህሳሱ ግርግር የሚባለው ገድለ መፈንቅለ መንግስት የሚለው መጽሐፍ ላይ በዝርዝር የተቀመጠ ነው። ማማና ታህሳስ 5 ቀን 53 ዓመተ ከረፋዱ 3 ሰዓት አካባቢ ፈጥኖ ደራሽ ፖሊስ ሻለቃ ጽሕፈት ቤት ኮልፌ ተመለስኩ ነው። በቀጥታ በከቡር ምናምን መርድ ጋር ይሄ ታደሰ ብሩ የጻፈው ሪፖርት ሙሉ ሪፖርት እኮ ነው። ሙሉ ሪፖርት እዛ ጋር 15 ወታደሮች መጥተው የግብፅ ወታደሮች የደንብ ልብስ የለበሱ አገኘኋቸውና ግብጾቹን ኃላፊ መርቶ የመጣውን ኮሎኔል ሙስጠፋ መሐመድ ኢብራሂም የግብፅ መከላከያ ሚኒስቴር ወታደራዊ መረጃ ክፍል ኃላፊ መሆኑን ነገረኝ ይላል። እኔም ማን እንደፈለጉ ጠይቀው ማስታወሻውን ተመልክተው የአሜሪካ አምባሳደርና የግብፅን አምባሳደር እንዲሁም ጀነራል መንግስቱ ነዋይን እና አቶ ግርማሜ ነዋይን ነው የምፈልገው አለኝ። ከዛም እኔ ኮሎኔል ወርቅነህ ገበየሁ እባላለሁ፣ የጀነራል መንግስቱ ነዋይ ረዳት ነኝ፣ ልቀበላችሁ ተላኩት እኔ ብዬ ያስኳቸው ይላል። አነበብኩልህ live አይደለም ይሄ ማን ነው? ሻለቃ ታደሰ ብሩ በወቅቱ፣ በኋላ ኮሎኔል ታደሰ ብሩ ማን ነው? ጀነራል ታደሰ ብሩ።
በኋላ መጨረሻ ላይ ጀነራል።
ጀነራል ታደሰ ብሩ የጻፈው ሪፖርት ነው። ስለ 15ቱ ግብፅ ወታደሮች የጻፈው ሪፖርት ነው። አየር ማረፊያ ሄደው እንዴት እንደተቀበላቸው የተናገረው ነው። አሁን እዚች ላይ አሁን ባነበብኩ ላይ ስንት ነገር አገኘህ። አሜሪካ involved ናት፣ ግብፅ involved ናት። እና ወርቅነህ ገበየሁ ማለት የደህንነት መስሪያ ቤቱ መስራች ነው። አየህ፣ የኢትዮጵያ የደህንነት መስሪያ ቤት መስራች ነው ኮሎኔል። ሌላስ
ጀነራል
ክቡር ዘበኛ ዋና ጀነራል አዛዡ መንግስቱ ነዋይና ግርማሜ ነዋይ period አለቀ። ኢትዮጵያ ላይ መፈንቅለ መንግስት ሙከራ ያደረጉ ሰዎች ማማን ናቸው? እነዚህ ናቸው። እነዚህ ውስጥ ማማን አሉ? የኢትዮጵያ ቀንደኛ ጠላቶች ግብፅና አሜሪካ ተሳትፈው ይሆናል።
አሜሪካ።
ከዚህ በጀርባ እዚህ ቁጭ ብሎ ዋና ስራውን ሲያስተባብር የነበረው ማን ነው? ሌሎች እነዚህ paper ኦች አሁን በደንብ ብታያቸው እዚህ ቁጭ ብሎ ሲያስተባብር የአሜሪካ assistance ነበረ ይላል። ቃኘው station የነበረው የአሜሪካ ጦር ነበረ፣ የባህራዊ navy እዛ ነበር አለ፣ እዚያ አሰልጣኝ ነበር አለ። በዋናነት ይህን ጉዳይ ሲያስተባብር የነበረው ማን ቢሆን ጥሩ ነው? የአሜሪካ እዚህ ኤምባሲ ውስጥ ያለው አምባሳደሩ፣ እዚህ ኤምባሲ ውስጥ ያለው የ CIA attaché ተወካይ ነው። ይህን ስራ የነበረው አምባሳደሩና እዚህ አሁን አሜሪካ ኤምባሲ ውስጥ ያለው ሰውዬ ምን ይሰራል? እዚህ ኢትዮጵያ ውስጥ ያለው
እግዚአብሔር ይወቀው፣ እግዚአብሔር ይወቀው።
አሁን ምንም ጥያቄ የለውም። ነገርኩህ። የኢትዮጵያ ቤተ መንግስት ውስጥ ለኢትዮጵያ ሀገር ሉዓላዊነት እና ብልጽግና ለኢትዮጵያ ሕዝብ ጥቅም የሚያስብ ሰው እንዲቀመጥ አይፈልጉም፣ ያስወግዱታል። ለማስወገድ ጥረት ከማድረግ ወደኋላ አይሉ። አሁን በዛም ወቅት አሜሪካኖች ተሳታፊ በሆኑበት መልኩ አሁን በጠቀስኩልህ መልኩ ተሳታፊ መሆናቸው ለምሳሌ እዚህ ጋር አንድ አዲስ አበባ even effective was እዚህ ጋር በደንብ ያስቀምጠታል። የ CIA State Department ኡ ራሱ ምን አድርጓል? እንትኑን ገልጿል። ኤድዋርድ ኮሪ የሚባለው ሰውዬ ተሳታፊ የሆኑት በሙሉ ይዘረዝራል። ይሄ paper ነው፣ research paper የሚያሳይ ዋናው ማረጋገጫችን ምን መሰለህ? በጦሩና በእንትኑ መካከል ልዩነት ነበር። Anyways ግን ምን ትሆነ መሰለ መጨረሻ ውጤቱ አንደኛ ጃንሆይ አምባገነን ሆኑ። ከዛ በኋላ
የለየላቸው
አሜሪካን ገፉት። አብዛኞቹ መፈንቅለ መንግስቱ ውስጥ ተሳታፊ የነበሩ ሰዎች አሜሪካ ሄደው ሰልጥነው የመጡ ሰዎች ናቸው።
ግርማሜ ነው እዚያ ተምሮ የመጣ ሰው ነው።
Exactly። በዛች አጋጣሚ ተጠቅሞ ደግሞ የንጉሱ ተንበርካኪና አጃቢ ሆነው ወሬ አቀባይ ሆነው ንጉሱን ከላይቤሪያ ጭነው ይዞ የመጣው ማቢዮን ከማን ነው? ከብራዚል ጭኖ የመጣው ማቢዮን ጥሩ ነው። የእስራኤል ደህንነት መስሪያ ቤት አሜሪካኖቹን አስወጥቶ ሞሳድ ጠለቅ አለና ገባ። ሞሳድ ገባና ማማንን መለመለ? ሻለቃ ዳዊትን መለመለ። ሻለቃ ዳዊት ከዛን ጊዜ ጀምሮ ተመለመለ። በአፄ ኃይለ ሥላሴ ጊዜ ደቡብ ሱዳን ውስጥ የሚገኙ የደቡብ ሱዳን አማጽያንን ያሰለጥን የነበረው እሱ ነው። ወታደራዊ ስልጠና ይሰጥ የነበረው እሱ ነው። ይህ ሰውዬ ያ ሻለቃ ዳዊት ያንን የተመለመለው እስከ 1960 ድረስ እስራኤል ከኢትዮጵያ ጋር ምን አልነበራትም? ዲፕሎማቲክ ግንኙነት አልነበራትም። መቼ ይጀመራል? 1961 ይጀመራል። ከዛም በኋላ ተስፋዬ ወልደስላሴ ሳይቀር የደህንነት ስልጠና የወሰደ የት ነው? አንድ አሜሪካ አንድ ሞሳድም ጭምር ነው። ራሽያ ሄዶ ወስዷል። እስራኤል ሄደው የመጡ የደህንነት ሰዎች በሙሉ እዛው ተመልምለው የሚመጡ ናቸው። የኮሎኔል መንግስቱ ጠባቂ የነበረችው ሴትዮ ሴት ናት። እሷም ሞሳድ ናት። ካሳ ከበደ ምንድን ነው?
እሱም ሞሳድ ነው።
ግልጽ ነው እሱ።
ልብ አድርግልኝ። ስለዚህ ሲአይኤን ወጣና ሞሳድ ተሰግስጎ ገባ ማለት ነው። ሁለተኛ ወደ ሁለተኛው ርዕስ ናልኝ።
Assassination።
Assassination ይኸው 1969 ላይ መንግስቱ ኃይለማርያም የተደረገው assassination። እችን ሪፖርት የሚያቀርበው ሻለቃ ዳዊት ነው። ምን ነበር ያን የውጭ ጉዳይ ነበር። አሁን አፄ ኃይለ ሥላሴ በኋላ በስንት መቼ ተወገዱ ብያለሁ? 65 ላይ ተወገዱ። 66 ላይ ተወገዱ። ምን ሆነው አምባገነን አድርጓቸው በሶማሊያ ክልል ወረራ ፈጽመውባቸው ምን አድርገው ጥፋታቸው ምንድን ነው? ጥፋታቸው የአፄ ኃይለ ሥላሴ ምንድን ነው? የአባይን መገደባቸው ነው።
የሀሳብ
አባይን መገደባ እነሳቸው 1959 በፈረንጆቹ አቆጣጠር
በእኛ 51 ማለት ነው።
51 ማለት ነው። 51 ላይ የአባይ master plan ን በአሜሪካኖች አማካኝነት ጥናት ሲጀምሩ ነው። በቀጣዩ 2 ዓመት በኋላ መፈንቅለ መንግስት ሲሞክርባቸው፣ አሁንም በዛው ሲቀጥሉ ነው በሶማሊያ ወረራ የተፈጸሙባቸው። አሁንም በዛው ሲቀጥሉ ነው በኋላ ላይ ያሳያለሁ በሚዲያ ሲደረግባቸው የነበረውን። ይሄንን ያዝልኝ። ሁለተኛ በ1969 ይሄ መንግስቱ ኃይለማርያም ለመግደል የተደረገ ሙከራ ነው። ሙሉ attachment to the memorandum conversation with Ethiopian Foreign Secretary ዳዊት ወልደ ጊዮርጊስ ይላል። የኑባ group፣ የአኛኛ group እና የ hostile elements ብሎ ይልሃል እዚህ ጋር። ይሄ ምን መሰለ፣ አሁን ዶክተር አብይ ላይ እየተደረገ ያለው አይነት ነው። አሜሪካ ምንድን ነው እሱ ጓድ መንግስቱ ያደረገው አሜሪካኖች አስወጣቸው ከቃኘው station ሲያባረራቸው ምንድን ነው ያደረጉት? መንግስቱን በቀጥታ ለመግደል ሙከራ ያደረጉት ለመግደል ያን የተጠቀሙ ምንድን ነው? በኬንያ በኩል ነው። ኬንያ ዛሬ ምንድን ናት? አሁን የአሜሪካ መጠቀሚያ ናት። The same to that ያን የሚያደርጉት ይሄንን ነው። በአሜሪካ በኩል አድርገው ከዛ የገቡበትን ቦታ ተመልከትልኝ። በደቡብ ሱዳን በኩል፣ በቤኒሻንጉል ጋምቤላ በኩል አንድ ወገን ይገባል አሉኝ። ኑባ በኩል ደግሞ በሰሜን በኩል ሰሜን ሱዳን በኩል ይገባል ብሎ አሉኝ። አንደኛው ደግሞ በሶማሊያ በኩል ይገባል የተባለው መንግስቱ ኃይለማርያም ቤኒሻንጉል አካባቢ Western ኢትዮጵያ ጉብኝት ሄዳል የተባለው Western ኢትዮጵያ maybe የህዳሴው አባይ 1976 እንደ ፈረንጆቹ አቆጣጠር 68 ላይ ማለት ነው። መንግስቱ ኃይለማርያም ወደ ሀገር ውስጥ ምን ሊያስገባ ሲሄድ ይላሉ መሰለህ ለአባይ ትልቅ ግድብ ለመስራት አባይ ላይ በኢትዮጵያ የጦር መርከብ እቃ ጭኖ ሲመጣ መርከቧን አሰመጥናት ይላል። በሊባኖስ የነበረው የግብፅ አምባሳደር የተናገረው 1976 ላይ 1677 ይላል። 1976 ወይም 77 ላይ የኢትዮጵያ መርከብ ለግድብ የሚሆን መሳሪያ ገዝታ ስትመጣ አሰመጥናት ብሎ ይላል። ከዛ የኤርትራ ሄጄ መርከቧን ቁጥሯን ፈልጌ ሳያት አገኘኋት። ዊኪሊክስ ያወጣው መረጃ ላይ ነው። መርከቧ ጠፋች ይላል። 1976 ጠፋች የኢትዮጵያ መርከብ ይላል። ከዛ የተቀመጠው ግምት ምንድን ነው? ያ የሻዕቢያ እንትኖች መተውት ነው ተብሎ ይባላል። የሻዕቢያ ታጣቂዎች መተዋት ነው ተብሎ ተወራ። ግን ውሸት ነው። እንደዛ አይደለም። ግብጾች ናቸው ያሰጠሟት። በተመሳሳይ ዓመት የመንግስት ጥፋት ምንድን ነው? አንድ አሜሪካኖች በቀይ ባህር ላይ ያላቸው ቃኘው station ላይ ያላቸውን የበላይነት ማስነሳቱ፣ ከዛ ማስወጣቱ አንድ። ሁለተኛ አባይ ግድብ ላይ ግድብ መጀመሩ the same blessing
And the curse.
Yes፣ ይሄንን እኔ አይደለሁም እንግዲህ ይኸው ዊልሰን ሴንተር ላይ የወጣ document ነው። ከራሻው አምባሳደር ጋር ሻለቃ ዳዊት ያወራው ነው። አሁን አሜሪካኖች በኦነግ ሸኔ በኩል በወለጋ፣ በመተከል፣ በቤንሻንጉል በመተከል፣ በሰሜን ጎንደር፣ በጎንደር አካባቢ በሱዳን፣ ከዛ በዚህኛው አካባቢ መንገድ ጠፍቶባቸው የተደናበሩ ነው ያሉት። በሶማሌ በኩል ሰውየው ይዟቸዋል።
ሰውየው ይዟቸዋል።
እሱን ያዝ። አሁን በጅቡቲ በኩል መቆርቆር ጀምረዋል። ይሄን ትይዝልኛል አይደለ? ይሄን ካስክ በኋላ ምንም nothing's different ብለህ ትላለህ። ግን መንግስቱ ኃይለማርያምን ለማግደል ያደረጉት ሙከራ ይሄ በሰነድ የተቀመጠ ነው። ይሄ በግልጽ እዚህ ላይ ከዚህ ቀደም አውርቼዋለሁ። አሁንም እያደረጉት ያለው እሱን ነው። ዶክተር አብይን ለመግደል ሙከራ ነበር ወይ? አይነገርም። አንዳንድ ነገር እኮ አይነገርም ታውቃለህ። አንዳንዱ አዎ ከየትም ከየት ሰማህም ብሎ ችግር ያመጣል እኮ። ግን ዶክተር አብይ እዛ መተከል ጉብኝት የሄደ ጊዜ የተፈጠረ ችግር ነበር። አንድ ሰውዬ ሁሌ ደጋግሞ ያወራታል ይችን ነገር።
ትንሽ ነገር አለ ነበር።
ከሄሊኮፕተሩ ጋር አብራ የምትበር drones ነበረች አሉ።
እሱ ነገር ነበረ የሆነ ነገር ስላልጠራ ዝም አልነው እንጂ ግልጽ ስላልሆነ ነው እንጂ።
ግር አይጠቅምማ። ምን ይጠቅማል? Okay ሰኔ እኔ የምልህ ሰኔ 16ን ቦምብ ፍንዳታ ሲመረምሩ የነበሩት FBI የት ገቡ? እንርሳው እንቶ ከመደናበር የዘለለ ግን ከመግደል ወደ ኋላ አይሉ። ይሄን ያዝልኝ። ይሄ ሁለተኛው ነው።
ሶስተኛው ምንድነው? የኢኮኖሚ sabotage ነው። የ economic assassination ብሎ የሚለው አለ። በነገር ላይ የአሜሪካ መንግስት በ1965 ድርቅ ማለት ነው የተከተለው ስልት አለ። ከዛ ያን ረሃብ ማለት ነው የተከተሉት ስልት አለ። ከዛ በ1977ቱ የተከተሉት ስልት አለ እና አሁን ዘንድሮ የተከተሉት ያለው ስልት ተመልከተ፣ አንድና ተመሳሳይ ነው። እርዳታ ቃል ይገባሉ እንጂ አይሰጡም። እርዳታን እንደ መሳሪያ ይጠቀማሉ። ችጋርን እንደ መሳሪያ ተጠቅመው ነው የኢትዮጵያ መንግስት የሚያስወግዱት። በጣም የሚገርም ኃይለሥላሴን በረሃብ ነው ያስወገዱት። ረሃቡን ይፈጥሩታል። ረሃብ ሊፈጠር እንደሚችል ያውቁታል። ያን ቀድሞ ይገምቱታል። አንተ በየስንታዮ የእስራኤል መንግስትን ሄጄ እንትን ዳንቱን አጥንቼው ምን እንደሚያሳየኝ ታውቃለህ? ምን ያሳያል መሰለህ? ይሄ ይኸውልህ እነ ጎሹና ካሳ ከበደ ከማን ጎሹና ሻለቃ ዳዊት፣ በተለይ ሻለቃ ዳዊት ፈርጥጦ ከዚህ ሀገር ከመጥፋቱ በፊት የእስራኤልን የሀገር ውስጥ ደህንነት ሚኒስቴር አግኝቶት አውርቶት አናግሮት ነበር። Okay፣ እሱን አስብልኝ። ተመካክሮ ሆነ ብሎ በእርዳታ ስም አይደለም እንዴ አየር ላይ እንጥላለን ብሎ ገብቶ አይደለም እንዴ ጦር መሳሪያ ሲያቀብሉት የነበረው? በእርዳታ ስም እና በችጋር ምክንያት አድርገው አይደለም እንዴ ምዕራብ ወልቃይትን አስከፍተው ወያኔ ሲያስታጥቁት የነበረው? አሁንስ ምን እያደረጉ ነው?
ተመሳሳይ መንገድ።
ተመሳሳይ እያደረጉ ነው። Economic assassination በኢትዮጵያ ውስጥ በተደጋጋሚ ሲጠቀም፣ ለዚህ ደግሞ ዋናው ማስረጃ ብዬ የምልህ ይሄ ነው። US and Soviet aid during the Cold War: the case study of Ethiopia ይላል። ይሄ document በጣም ገራሚ ገራሚ document ነው። ይሄንን document ቁጭ ብሎ በደንብ ያነበበ ሰው የኢትዮጵያን ፖለቲካ በጣም መገንዘብ አለ። እስኪ አንብበው በጣም ይጠቅምሃል። እሺ ይለኛል። ይኸውልህ አንዲት data አለች እዚህ ጋር፣ የሚገርም data ነው። ረሃቡ ሲፈጠር ማለት ነው ለኢትዮጵያ የሚሰጠው እርዳታ ይቀንሳል። ገብቶሃል?
ጭራሽ ማለት ነው።
አዎ፣ ችጋሩ ተፈጥሮ ህዝብ ካለቀ በኋላ እርዳታው ይጨምራል። ረሃቡ ሆን ተብሎ ነው የሚፈጠረው። ህዝቡ እንዲያልቅ ታቅዶ ነው የሚፈጠረው። ከዛ በዛንን ምክንያት አድርገህ የፖለቲካ ጫናና ግፊት ታደርግና የኢትዮጵያ ዜን የእንግሊዟ ጠቅላይ ሚኒስትር ማርጋሬት ታቸር የጻፈችውን ደብዳቤ አሳይቻለሁ። በተደጋጋሚ እዚህ ስጠቅሰው ነበር። ምንድን ነው የምትለው እሷ?
ታቸር።
አዎ፣ ገንዘብ መስጠታችን ካልቀረ፣ ምንም ማድረጋችን ካልቀረ እኛ ይህንን ለእንትን መጠቀም አለብን ብላ ነው የምትለው ቃል በቃል። ይህንን ለፖለቲካ ተጽዕኖ መፍጠር መቻል አለብን። የእንግሊዝ የውጭ ጉዳይ መስሪያ ቤት no ብሎ እስከ መከራከር ደርሷል ይህን ጉዳይ። ነገር ግን መጠቀማቸው ከመጠቀም ወደ ኋላ አላሉ። ስለዚህ ረሃብን በተለይ በተለይ የ economic assassination ብለህ ስትል ረሃብን እንደ መሳሪያ ተጠቅመውት ነበር ነው። ያ አንድ። ሁለተኛ አሁን ከሰሞኑ very simple በኢትዮጵያ ታሪክ እንደ ዘንድሮ የውጭ ምንዛሬ ገብቶ እንደማያውቅ ታውቃለህ? እና የውጭ ምንዛሬ እጥረት ሲፈጠር ምን ማለት ነው? ይኸውልህ ቅድም ሳወራልህ የነበረችው document እች ናት። እርዳታዋን ተመልከት። ለአፍሪካ የሚሰጠውን ተመልከት፣ ቀዩ ነው። ለኢትዮጵያ የሚሰጠውን እርዳታ ተመልከት። ይሄ ነው። ይሄ የኢትዮጵያ ነው። መጣ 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 መጣና ደርግ ሲመጣ ትንሽ ከፍ አለና እዚህ ጋር ኃይለሥላሴ አልሰጡትም። ረሃቡ ላይ አይሰጡም። የአፍሪካ እንደዚህ መጥቶ ከዛ ቀጥሎ እየጨመረ የሚሄደው የኢትዮጵያን ተመልከት።
አወረዱት።
እዚህ 1980 ነው አሁን ይሄ 83 ረሃቡ 83 84 ነው።
በፈረንጅ።
አዎ።
በእኛ
ረሃቡ ተፈጥሮ ህዝቡ በችጋር ሲያልቅ ብቻ ነው እንደዚህ ወደ ላይ የሚያሽቅ። ረሃቡ ተፈጥሮ 20 non governmental agencies መጥተው እዚህ ሆቴል እንትና ሂልተን ሆቴል ውስጥ ሲቀመጡ ብዬ እቺ ነው የምጠቅስልህ እዚህ ጋር አያት። የሂልተን ሆቴል 50% ኡ ክፍሎች ምን ይላል? ለስንት ወር ነው ተያዙ ብሎ ይላል። እዚህ ጋር እድሜ ሻለቃ ዳዊት እነሱን አስካሳለዎቹን ሰከሰከሰከሰገና እሱ አሜሪካ ሲሄድ አሜሪካ ስንት ቤት አለው? ያኔ አሜሪካ ኒው ጀርሲ አንድ ቤት አለው፣ ሎስ አንጀለስ ሌላ ቤት አለው፣ ለንደን ሌላ ቤት አለው። ከዛስ መንግስቱ ኃይለማርያም የተናገረውን ተመልከት። ምን ይላል መንግስቱ? $300,000 በደሃ ስም የተሰበሰበ ገንዘብ ይዞ ጠፍቶ ይላል። ይሄ data እዚህ ጋር more clear ነው፣ ተመልከተው። Western bilateral development assistance to Ethiopia 1960 up to 1990። በፈጣሪ ያለ ይኸውልህ ተመልከት።
በ30 ዓመት ውስጥ ነው።
ችጋሩ 1983 ላይ ነው የሚፈጠረው። 1984 ተፈጥሯል already ረሃቡ።
የአፍሪካን ተመልከት። የአፍሪካ ሲጨምር የኢትዮጵያ እርዳታ ይቀንሳል። ቀዩ ይሄ ነው። ቀዩ አፍሪካ ነው። አየው፣ ቀዩ አፍሪካ ሲጨምር የኢትዮጵያ ይቀንሳል። እርዳታን የኢኮኖሚ ተጽዕኖ መፍጠሪያ ነው። ረሃብን የኢኮኖሚ ተጽዕኖ መፍጠሪያ ነው። ረሃብና እርዳታ የሲአይኤ መሳሪያዎች ናቸው። አሁን ኢትዮጵያ ላይ የሚያደርጉትን ነገር እያደረጉት ነው። ያን የሚያደረጉት ነገር ነው። ይሄ economic assassination ነው። ችጋር ነው በእኛ ላይ የሚጫወትብን። ልክ ረሃቡን ፈጥሮ ህዝብ ሲያልቅ እርዳታ ሰጪ ሆኖ መጡ። ከዛ በኋላ የሆነ ደብዳቤ አለ ባሳይህ ይዘቀጠኛል፣ ሞራሌንም ይነካኛል። ስለሚነካኝ አንድ ነገር ደግሜ ማየት አልፈልግም። ምን እንደሚል ታውቃለህ? አሁን ችጋር በልቶታል፣ አሁን ተርበዋል፣ አሁን ኢትዮጵያ እንትን ላይ መግባት እንችላለን ይላል። In the meantime ከዛ ይኸው እዛ ጋር 100 ሚሊዮን ይላላል ሰብ 100 ሚሊዮን went through hands of TPLF ይላል። እርዳታ ብለው ይሰጡህና ከሰበሰቡት 100 ሚሊዮን ዶላር ውስጥ 95 ሚሊዮን ዶላሩ ለወያኔ የጦር መሳሪያ ገባ ይላል። ይሄ CIA ስራ ነው። ይሄ ተጽዕኖ መፍጠሪያ ነው። My friend፣ 90 ሚሊዮን 100 ሚሊዮን ዶላር ተሰብስቦ ይሄንን የሰራው research ማን ነው? የተባበሩት መንግስታት እኮ ነው። የተባበሩት መንግስታት ያሰራው ጥናት እኮ ነው ማወራልህ ይርጋ። በሱ እንግዲህ የተባበሩት መንግስታት ራሱ ያሰራውን ጥናት ካላመንክ አንተ በሳይንስ አታምንም ወይ በጥናት አታስብም ማለት ነው።
ለዛውም ለአሜሪካ affiliated የሆነ።
Exactly። ሁለተኛ 100 ሚሊዮን ዶላር በተራቡ ሰዎች ስም ሰብስበው 95%ኡ 95 ሚሊዮን ዶላሩን ጦር መሳሪያ ገዙበት ብሎ ሲልህ ምንም ካልመሰለህ በወያኔ ውሸት እና ክፋት አእምሮህ ደንዝዟል ማለት ነው። በቃ ስሜት አልባ ሆነሃል። ስሜት አልባ አድርገዋል። በነገራችን ላይ abuse አእምሮአችን ይኸውልህ የ Director for Central Intelligence ይላል። ይኸው የጻፈውን ደብዳቤ ተመልክትልኝ። ኢትዮጵያ ችጋር ይዟታል፣ ይህን እንደ አጋጣሚ ተጠቅመን በኢትዮጵያ መንግስት ላይ ተጽዕኖ መፍጠር አለብን ይላል። ይኸው ይታያል። ይኸውልህ የ Ethiopian government is using food as weapon ይልሃል። ዋዛ ዛሬ እያሉት ያለው ምንድን ነው? ያን ነው አይደል? አሜሪካ ያልኩ ምን ነበረ? እኔ ከነ ፊርማ ነው ያወጣልህ። ይሄ official document ነው። አሜሪካ ያልኩ ምንድን ነው? ይርጋ በኢትዮጵያ ላይ ከጦርነት መለስ ውጪ ያልፈጸመችው ግፍ የለም ነው ያልኩህ።
ያልፈጸመችው ግፍ የለም።
አራተኛውና የቀረ ምንድን ነው? ሚዲያ ነው አይደል? Media takeover watch it። ይሄ ሁሉ ሚዲያ፣ ይሄ ሁሉ ችጋር፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ ዕዳ ምንድን ነው ብለህ ስትለኝ የሲአይኤ ስልት ነው። ይሄንን ሲአይኤ መቼ ጠቅሞታል? ቢቢሲ 1965 በእኛ አቆጣጠር
በጃንሆይ ጊዜ።
በጃንሆይ ጊዜ አድርገውታል። 73 ላይ በፈረንጆቹ። ከዛ 84 በእኛ 77 ላይ አድርገውታል። ከዛ ይኸው ዘንድሮ ደግመውታል፣ አድርገውታል። የቅድም ሲአይኤ ዳይሬክተር ደብዳቤ እንጂ ረሃብን፣ ችግርን abuse። በነገር ላይ ቢቢሲ በጃንሆይ ጊዜ ዋናው መጥቶ documentary ሰራ። ያ documentary ነው እሳቸው ለውድቀት ያደረገው። እነ መንግስቱ ኃይለማርያም ምንም አላገኘንም ብለው በቴሌቪዥን ማታ ላይ ለቀቋት እና propagate አርጉ ንጉሱን ለመጣል ጠልፎ፣ ከዛስ ጠልፈው በጣሉበት ስልት ራሳቸውን ጠልፎ ጣላቸው። ቢቢሲ document ደግሞ ሰራል። ያ document በ423 ዓለም አቀፍ ቻናል የተላለፈው ግማሽ ቢሊዮን ህዝብ ነው ያየው ባንዴ። ከዛስ ስምህ dictionary ላይ ወጣ። ከዛስ በዓለም አቀፍ መድረክ እርቃንህን አቆሙህ፣ አዋረዱህ። ከዛስ በመንግስት ላይ ያለህ እምነትና ቅቡልነት ዜሮ ዘጭ አለ። ከዛስ አስወገዱህ ቀስ ብሎ። አሁን ምንድን ነው የሚያደርጉት? The same shit። ኢትዮጵያ ስልዳ Nobel Prize፣ Nobel Prize ኡን ራሱ የሸለሙን abuse ሊያደርጉን ነው የሚመስለኝ። እኔ ደግሞ እዛ ውስጥ እጅ ያለበት እንጂ ምንድን ነው እሱ እዛ ውስጥ እጅ ያለበት ስልህ አይደለም እጄ ስላለበት ምን ነበር ያደርገው መሰለህ? ሲታጭ ማለት ነው። ሶስት ሰዎች አሉ። አንደኛው ሲታጭ እኔ ግሩም ኤርሚያስ አለን፣ በስነ ስርዓት አውርተን ተነጋግረን ግሩም ኤርሚያስ ያጨው ልጅ ግሩም የምልህ ፌስቡክ ላይ ግሩም ዘለቀ ነው።
አዎ፣ ልጅ ግሩም፣ አዎ።
ጎበዝ ነው፣ በጣም fast ነው። እና በደንብ አውርተን ያደረገው የመጀመሪያው ሰው ነው። እኔ notice ሳደርግ ሳወጣ እንደውም በቀጥታ እየነገረኝ ነበር ሲታጭ ማለት ነው። ከታጨ በኋላ እንደሚያሸንፍ እርግጠኛ ነበርኩ። አሁን Nobel Prize እሱ እንትን አለ። ከዛ እንዴት እንደሚያደርጉት ተመልከት። ከዛ እንዴት እንደሚያደርጉ፣ እንዴት abuse እንደሚያደርጉት ነው፣ እንዴት በጠዋት ማታ ያ ነገር እንደሚነሳ ይኸውልህ።
እዚህ ውስጥ ቁልፍ የሆነው ሰውዬ፣ የኢትዮጵያ ጠላት የሆነው ሰውዬ ማን ነው? ሻለቃ ዳዊት ነው። ለምን? አንደኛው የውጭ ጉዳይ ሚኒስትር ኃላፊ ሆኖ ከአሜሪካ ጋር ያለን ግንኙነት እንዲጠለሽ ያደረገ የመጀመሪያው ሰውዬ ነው። ከዛ በኋላ ሲሾም የተሾመ ኤርትራ መንግስቱ ኃይለማርያምን የመግደል ሙከራ ካደረጉ በኋላ አሜሪካኖች ቀጥሎ ምን አደረጉ? ያ እንደማይሳካ ሲያውቁ በምስራቅ በኩል በሶማሌ በኩል ወረሩ። በሱዳን በኩል አሁን ደግሞ እያደረጉን ያለው ነገር ነው። በሶማሌ በኩል ሲያቀታቸው ምን እያደረጉ ነው? አሁን በጅቡቲ፣ ጅቡቲ እንኳን ተዋት፣ እሷን እንደው በወራ እንደው አይ ጅቡቲማ ብትወረን ግልግል አይደል እንዴ? ጅቡቲ ብትወረን ግልግል።
የታ ቀልድ ትዝ አለኝ፣ ታውቃለህ? የቻርሊ ቻፕሊን ቀልድ ትዝ አለኝ።
እንደ ድንች ላጥ ላጥ አድርገህ ዋጥ እሷን ማለት ነው። እንደ ትኩስ ድንች እዛው ታቃጥለው ታቃጥል፣ ችግር የለውም። የተወሰነ moment ነው። ግን ሱዳን ጅቡቲ ከወረረቻት ኢትዮጵያን ማለት ነው እንዲህ ወደባችን እናስመልሳለን። ትቀልዳለህ እንዴ? ጅቡቲ ሶማሊያ ቢወሩን እንደ እልል ነው የምንለው፣ እልል ከዛ ዘለ ትገባለህ። እኔ እሱን አይደል ምክንያት ያጣሁት፣ ጸጉሬን አበጥሬ ሄድ ነበር። አንድ ዕለትማ ፋኖ መስዬ ማለት ነው ልዋጋ። እንዴ ትቀልዳለህ እንዴ? ወደ ባልባን ያደረጉን። እሱ በጣም አንገብጋቢ ነው። እሺ እንደው እንዴ ጅቡቲማ ብትወረን ግልግላል ምን ብትወረን ይላል እንዴ? ሆ ተገኝቶ ነው እንደ በጾም በጸሎት
አታስበውም። እሷ ችግሩ እኮ አታስብልም። እሷን የሚሆንም አይደለም። ለዛ ነው ብዬ ነው የሳኩት።
አልኩህ እኮ አንተ ነው ያልከው እኮ። እኔ እኮ ነገር ነገር የምለኝ እኮ እሱን አልነበር ሲጀመር ትወረናለች አልከኝ። ከወረን እልል ብለህ እንደ ድንች ለምን ኬንያ አይሆኑ ለምን ሶማሊያ አይሆኑ? ከወረረን ከዚህ በኋላ ጥሰን ነው የምንገባው። ትቀልዳለህ እንዴ? እንደ እንትን ቀርፍፈው ወደ ባልባ አድርገው አጥረው ያቆሙን ለምን ይመስላል? እዚህ እኮ ነው ጅቡቲ አገር የሆነችው በምንድን ነው? በኢትዮጵያ እኮ ነው።
በመለስ ዜናዊ ውለታ።
አሁን እንደውም እኮ እኛ አሁን በርበራ ወደብ አለናል። በርበራ ነው የምንጠቀመው። ጅቡቲ አያስፈልግም። ጅቡቲን ጅቢ ብላት ከፈለገ media to govern አይተሃል። ብቻ ዋናው ነገር እሱ ነው። ምንም እንትን አያስፈልገውም። ዓለም አቀፍ ዘመቻው የት ድረስ እንደሆነ አይተዋል።
Character assassination ነው።
Character assassination ኑ ምኑ ምኑ። ከዛ ደግሞ በጣም የሚያስቀው የእኛን አፍ መቁረጣቸው social media ው እነ ናትናኤል እያባረሩ ይህ objective ሲሆኑ ደስ የሚለው ነገር ምን እንደማሰብ ታውቃለህ? ትዊተር ላይ አይተኛል አታየኝም አንተ።
ሰማን የለውም።
ይኸውልህ አንድ ነገር ልንገርህ፣ እኔ ማለት ነው ፌስቡክ ሲዘጋ ሰው እምሞት የምደነግጥ ይመስለዋል። እንደዛ አይደለም። ወያኔን እኛ ያሸነፍነው በምንድን ነው መሰለህ? በሀሳብ ነው፣ በ platform ኡ አይደለም። Platform ኡ እኛ እኔ እኮ መጀመሪያ blogger ነኝ፣ ብሎግ ነው የምጽፈው። እዛ ላይ ብዙ ተከታይ አለኝ። ፌስቡክ ስመጣ ብዙ ተከታይ አለኝ። ትዊተር ላይ ሲሄድ እኔ 20,000 ነበረኝ ሳሁን ፌስቡክ ውስጥ ሲዘጋ ማለት ነው። አሁን 70 ምናምን ሺህ ነው። በአንድ ወር ከምናምን ውስጥ 50,000 ተከታይ ያገኘው ምንም ምን ታረጊዋለሽ ይባላል እሱ። ምንም ማድረግ አይቻልም። ፌስቡክ ላይ ስትዘጋብኝ እኔ ትዊተር ላይ እንዳተኩር አደረከኝ ማለት ነው። በአንድ 50,000 subscriber እኮ የሚያገኘው ማን መሰለህ? አብይ ብቻ እኮ ነው ከኔ ቀጥሎ። በጣም በ social media ላይ ግንባር ቀደም ተጽዕኖ ፈጣሪ እሱ ነው ታውቃለህ። ትዊተር በአፍሪካ አንደኛ የአራዳ ልጅ ነው።
በአፍሪካ ተብሏል ባለፈው ተብሎ።
አብይ እኮ የአራዳ ልጅ ነው። መድኃኒዓለም creating chaos ስማ፣ creating chaos ትላለች። የመጨረሻው አምስተኛው ስትራቴጂ ዋናዋ።
ዋናው
በነገር ላይ እስካሁን ያወራናቸው ውስጥ ማስረጃ አቅርብ ነው ያልከኝ፣ ማስረጃ አቅርብ ይልሃል፣ አሳምኖሃል።
አዎ እስካሁን ደህና ነህ። በጣም አሪፍ ነህ።
እስካሁን ምንም አትልም ማለት ነው። ደህና ነው ብለኸኛል። ችግር የለም ደህና ከሆንኩ ይበቃኛል። Creating chaos ማለት የትኛው መሰለ? በጣም typical example ጀዋር መሐመድ። ጀዌ ምንድን ናት? አሜሪካ ዜግነቷ አሜሪካ።
አሜሪካዊ ነው።
ይሄ የሚጠራጠር አለ? መጀመሪያ ስናገር ሞኝ መስያችሁ ነበር። Creating chaos ማን አለ? ሻለቃ ዳዊት አለ። ዶክተር አብይ አለም ለሀገር ሀሳቢ ይመስላል።
አይ
ዶክተር አብይ ህገ መንግስቱን በአዋጅ ሻረዋል። ጤናማ አእምሮ ያለው ሰው ያኔ እሪ ብሎ መጮህ ነበረበት። አልጮህም፣ ዝም አለ። ሻለቃ ዳዊት ያወራውን ማን ይዞ መጣ? ጀዋርና ልደቱ። ከዛስ ጀዋርና ልደቱ ከሰኔ 30 በኋላ መንግስት የለም አሉ።
ከመስከረም 30 በኋላ
ከመስከረም 30 በኋላ መንግስት የለም አሉ። ከመስከረም በኋላ መንግስት የለም አሉ። ጥቅምት ላይ ምን ይዘው መጡ? ገደሉት። ሀጫሉ
ከዛ በፊት
አስገደሉት። ከዛ በፊት ተከብቤ ያለው ብሎ ሰራውን አይተሃል። ተከብቤ ያለው ብሎ ጀዋር መሐመድ ሲያወራ ተከብቤያለሁ ከማለቱ በፊት ከአሜሪካው መንግስት ጋር፣ ከአሜሪካው አምባሳደር ጋር በአፍሪካ Economic አዳራሽ ተሰብስቦ እንደነበር ታውቃላችሁን? ይላል ሰውየው። ታውቃለህ? ይሄን?
አላውቅም።
ጀዋር መሐመድ ተሰብስቦ ነበር። ጀዋር መሐመድ ብለህ ስትል እንግዲህ በዛ ተገናኝተው ነበር ነው። ከአምባሳደሩ በነገር ላይ ተከበብኩ ከማለቱ በፊት የአሜሪካ አምባሳደር ለጀዋር፣ ለዜጋው፣ ለአሜሪካው ዜጋ በአንድ ሄሊኮፕተር ልኮ pick አድርጎ ወስዶ እዛ ላይ አስቀምጦ እንደሚችል ታውቃለህ? የአሜሪካ ዜግኖችን ደህንነት ለማስከበር ተብሎ አዲስ አበባ ውስጥ patrol ሲያደርጉ የሚሉ መኪኖች እንዳሉ ታውቃለህ? ጀዋር ምንድን ነው ያደረገው? ተከብቤያለሁ ብሎ he was creating chaos። ሀጫሉ ተገደለ ብሎ ያደረገው ነገር ምንድን ነው? አስገድሎ he was creating chaos።
ነፍጠኛ ገደለው ምናምን ብዬ Live ነው ያወሩት።
Exactly. Creating chaos ይባላል እሱ። ሌላኛው National Endowment for Democracy የምትላለች እቺ የሲአይኤ ድርጅት ናት። ፈንዷ የሲአይኤ ድርጅት ነው። በዚህ የሲአይኤ ድርጅት አማካኝነት ኢትዮጵያ ውስጥ havoc ለመፍጠር የሚሰራውን ስራ በሰፊው ብናየው ይሻለኛል። በቀጣይ ክፍል አይሻልም? ይሻላል። ዩኤስኤድም አለችበት፣ ሌሎችም አሉበት። እሱም በቀጣይ ሌላ ክፍል እናየዋለን። ለአሁኑ ግን ሲአይኤ ኢትዮጵያ ላይ ሊጠቀም የሚችላቸው ስንት ናቸው? አምስት ናቸው አልኩ። አምስቱን በተጨባጭ ማስረጃ የ953ቱ መፈንቅለ መንግስት ግርግር የአሜሪካኖች እጅ አለበት። የመንግስቱ ኃይለማርያም ግድያ ሙከራ እጃቸው አለበት። የእርዳታ እንደ assassination መጠቀም እሱም አለ። ማዕቀቡን እሱ የሚታወቅ ነው። የሚዲያ takeover ቢቢሲ፣ ሲኤንኤን፣ አልጀዚራ ምናምን agent ኦች ናቸው። ከዚህ ቀደም በ NGO ዎች እና በሚዲያ ተቋማት የሚሰራው ነገር እዚህ አሳይቻለሁኝ። Creating chaos ጀዌ የምትባሏ ትክክለኛ ማሳያ ናት።
ቅድም ደህና ነህ ያልኩህ፣ አሁን አሪፍ ነው።
አሁን ተመልሶላል።
አሪፍ ነው አለ።
Perfect።
የተከበራችሁ የኔታ ሚዲያ ቤተሰቦች፣ በወቅታዊ ጉዳይ ላይ የነበረን የኔታ ትንታኔ የተመለከታችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን ሰላም በያላችሁበት ሰላም ለሁላችን።